ትናንትና በኮንፈረንስ ሊግም ጨዋታዎች ነበሩ አይደለ? በተለይ ሪያል ቤቲስ ትናንትና 3-0 ውጤት ጄንትን ሲያሸንፍ እንዴት ነው ከዩናይትድ የሚለያዩ ተጫዋቾች በተለያዩ ክለቦች መድመቃቸው?
አንቶኒ ሳንቶስ ትናንትና እጅን በአፍ የሚያስጭን ተጫዋች ሆኗል። በነገራችን ላይ እዚህ ላይ ከጀመርኩ አይቀር ምን አለ መሰለህ፣ አንዳንድ ጊዜ እኔ ደግሜ ደጋግሜ ከብዙ ሰዎች ጋር የምማወራው ጉዳይ ምንድን ነው፣ ተጫዋቾች ለምንድን ነው ማንቸስተር ዩናይትድ ቤት ላይ በደንብ ብቃታቸው ማሳየት የማይችሉት የሚሉ ጥያቄዎችን ያነሳሉ። ማንቸስተር ዩናይትድ እና ሪያል ቤቲስ እኮ ይኸውልህ በመካከላቸው የሰማይና የመሬት ያክል gap አለ። የማንቸስተር ዩናይትድ ሀገረ ኢንግላንድ ወይም ደግሞ በሀገራችን በአህጉራችን አፍሪካ ያሉ ደጋፊዎች ብቻ ዓለም ላይ ካሉ የሪያል ቤቲስ ደጋፊዎች ይበልጣሉ። የተጠና ቁጥር ባይኖርም እንደው ግምታዊ ሀሳብም ቢሆን እንኳ እየሰጡ ያለሁት። ስለዚህ በማንቸስተር ዩናይትድ ቤት የምታሳያቸው እያንዳንዱ እንቅስቃሴ፣ የምትውልባቸው፣ የምታድርባቸው፣ የምትንቀሳቀስባቸው፣ የምትጠጣቸው ሁሉ ነገሮች በሚዲያዎች እይታ ውስጥ ናቸው፣ ትኩረት ይጣልባቸዋል። እና ይህንን ስትመለከት አባተ፣ ዩናይትድ ታዲያ ዩናይትድ ቤት ላይ ሆነ እንዴት ሊሳካልህ ይችላል? ደጋፊውም፣ ሚዲያውም፣ ጋዜጣውም፣ broadcast ሚዲያው ሁሉም ነገር አይን የሚጥልብህ አንተ ላይ ነውና አንቶኒ ሳንቶስ ለዛም ይመስለኛል እኔ በደንብ ራሱን ማሳየት እየከበደ ነበር።
አዎ፣ ገና በጅማሩ ሁለት ግቦችን አስቆጥሯል በሪያል
አርሰናል ላይ ነበር የመጀመሪያ ጎል ያስቆጠረው ለማንቸስተር ዩናይትድ።
አዎ፣ እንግዲህ በእርግጥ እንግዲህ ትዝ ይለኛል ያን ጨዋታ ዩናይትድ 3-1 ነበር አይደለ? 3-1 ያሸነፈበት ጨዋታ ላይ የመጀመሪያ ግብ አስቆጥሮ እንግዲህ ብዙዎች በዛው ይቀጥላል ብሎ ሲያስቡ ነበር። እንግዲህ እንደውም first touch በሚመስል ሁኔታ ነው ግቡን ተቀይሮ ያስቆጠረበት ሁኔታ የነበረውና ከዛ በኋላ እንግዲህ ምናልባት የገጠመ ሊጉም በእርግጥ ይለያያል።
ገብቷል
ፕሪሚየር ሊግ ላይ መጫወትና ሌሎች ሊጎች ላይ መጫወት እጅግ የተለያየ ነው። ነገር ግን ታዲያ ዩናይትድም ትናንሽ ክለቦች ሳይቀር፣ በእርግጥ ትናንሽ ክለቦች የሚባሉ የሉም በፕሪሚየር ሊግ፣ ግን ከሌሎች ሊጎች ከሚገኙ በአውሮፓ መድረክ ራሱ ሲገናኙ እኮ አንቶኒ ይህን performance ማሳየት አልቻለም ማለት እንችላለን አይደለ? እና አንቶኒ ብቻ አይደለም መመልከት የምንችለው፣ አሁን እነ ሳንቾ ማንሳት ይችላል።
ብዙ ተጫዋቾች።
ራሽፎርድ ባለፈው
ሳንቾ የሰሞንኛ ብቃቱ ሳይሆን፣ ሳንቾ የሰሞንኛ ብቃቱ 6 ነጥብ ምናምን rate እያገኘ የሚወጣበት ጨዋታ ሳይሆን ያው የመጀመሪያ ሰሞን አካባቢ ላይ
አይ፣ ዶርትመንድ ቤት ወጥቶ ራሱ ከዩናይትድ በውሰት ሲሄድ ዶርትመንድ ቤት የነበረው ማርከስ ራሽፎርድ ራሱ እኮ ባለፈው በቪላ ተቀይሮ በገባበት ጨዋታ ላይ አይተህ ከሆነ box ውስጥ የሚነካቸው ኳሶች። ለማንኛውም ብቻ ትላንትና ሪያል ቤቲስ ለ3-0 ጄንትን ሲያሸንፍ
ያው ስቴዲየሙ ከሆነ፣ ኦልትራፎርድ ከሆነ ችግራቸው ያው የዩናይትድ አመራሮች እንግዲህ ኦልትራፎርድን ለመቀየር አበክረን እየሰራ ነው ብለዋል አይደለ? በቅርብ እንግዲህ ይፋ ባደረጉት እስከ 2031 መሰለኝ አይደለ የኦልትራፎርድ ስቴዲየም ለቀው አዲስ ስቴዲየምን እንገነባለን ያሉት የማንቸስተር ዩናይትድ ከፍተኛ አመራሮች እንግዲህ ከዛኔ
ተጫዋቾቹም ይመስለኛል ከዩናይትድ ሲወጡ በንዴትም ይመስላል በጣም አቋማቸውን ያላቸውን አቋም ሁሉ ለማሳየትም ይጥራሉ። ትላንትና አንቶኒ ግብ አስቆጥሯል። ሪያል ቤቲስ 3-0 ጄንትን ማሸነፍ ችሏል። ኦሞኒያ ከፓፎስ ያደርጉት ጨዋታ 1-1 በሆነ ውጤት አቻ መጠናቀቅ ችለዋል። ኮፐንሃገን ከሄድን የሚያደርጉት ጨዋታ በሄድኔም 2-1 አሸናፊነት መጠናቀቅ ችሏል። በዩሮፓ ኮንፈረንስ ሊግ ጨዋታ ቦራክ ከኦሎምፒያ ያደረጉት ጨዋታ በቦራክ 1-0 አሸናፊ መጠናቀቅ ችሏል። እንደዚህ ደግሞ ቪንጊር ፓናቲናይኮስን 2-1 ማሸነፍ ሲችል ቲኤስሲ ከጃግሌኒያ ያደረጉት ጨዋታ በጃግሌኒያ 3-1 አሸናፊ መጠናቀቅ ችሏል። ሞልዴ በሻምሩክ እንግዲህ 1-0 ተረቷል። ሴልጄ ከአፖል ያደረጉት ጨዋታ 2-2 በሆነ አቻ ውጤት መጠናቀቅ ችሏል። እነዚህ የትላንትና ጨዋታዎች ነበሩ። ዛሬም እንግዲህ ጨዋታዎች ቀጥሎ ይደረጋሉ።
በትክክል፣ ዛሬ በታላቁ በተወዳጁ የእንግሊዝ ፕሪሚየር ሊግ ተጠባቂ ጨዋታዎችም ቀጥለው ይደረጋሉ። እንግዲህ ብራይተን ኤንድ ሆቭ አልቢዮን ከቸልሲ የሚያደርጉት ጨዋታ ምናልባትም ከሚጠበቁ ጨዋታዎች መካከል አንደኛው ነው። ምናልባት በቸልሲ በኩል ትንሽ ሀሳቦችን ማንሳት ይጠበቅብናል። ቸልሲ አሰልጣኛቸው እንግዲህ ትናንትና አንድ አስተያየትን ሰጥቷል። በተለይ ወደ አሜክስ ስቴዲየም ተጉዘው ነው አይደል ይህንን ጨዋታ የሚያደርጉት። ወደ አሜክስ ስቴዲየም መጓዛቸው አይደለም የሚያስገርመው። እንግዲህ ኢንዞ ማሬስካ season ኡ ሲጀመር አንስቶ እናንተ የዋንጫ ቡድን ናችሁ በሚል ጥያቄ ሲቀርብላቸው አይ አይደለንም፣ top four ንም ይዘን እናጠናቃለን አላልኳችሁም አሉ። አሁን ትላንትና በሰጡት press conference top four ንም ይዘን እናጠናቃለን አላልኩም፣ ግን ደግሞ የዋንጫ ቡድንም እንዳልሆንን ተናግሬያለሁ፣ የሚቀረን ነገር አለ የሚል ሀሳብን ሰጥቷል። እና ብራይተን በዚህ የውድድር ዓመት ላይ ደግሞ ጥሩ form ላይ ይገኛል ብሎ ትንሽ ትንሽ ያስቸግራል። ብራይተን አንዴ ወጣ አንዴ፣ ለምሳሌ ባለፉት ሳምንታት ሁለት ተከታታይ ጨዋታዎችን በሽንፈት የደመደመ ቡድን ነው የብራይተን ኤንድ ሆቭ አልቢዮን ቡድን። ከዛ ውጪ የምዕራብ ለንደኑ ክለብ ቸልሲ ጉዳት ሲደመር የተጫዋቾች አቋም ዝቅ ማለት ለክለቡ ትልቅ ችግር ሆኖበታል። ምናልባትም ቸልሲ በዚህ የውድድር ዓመት ቤኖት ባሌ ፎፎና፣ ማርክ ጉዌ፣ አሁን ደግሞ አዲስ ኒኮላስ ጃክሰን፣ ሮሜዮ ላቪያ እነዚህን የመሳሰሉ ተጫዋቾች በጉዳት በተያያዙ ጉዳዮች ከሜዳ እያጣ የሚገኝ team ነው። በእነዚህ ምክንያቶች እንግዲህ team ኡ እንደ team ራሱን ችሎ እንዴት ሊቆም ይችላል? በእርግጥ እነ ጃሰን ስቲል፣ እነ ጀምስ ሚልነር፣ ሶሊ ማርች፣ ኢስቱፒኒያንን የመሳሰሉ ተጫዋቾች ከዛሬው ጨዋታ ውጪ ናቸው። ከዚህ አንጻር ስትመለከተው ብዙ የሚነሱባቸው ጥያቄዎች አሉ። በቸልሲ በኩል ያው የቸልሲ እግር ኳስ ክለብ እንግዲህ የቻምፒየንስ ሊግ ቦታን ያገኛሉ አይ አያገኝም ካልን ደግሞ የቻምፒየንስ ሊግ ቦታን እሺ ማን ነው ይዞ የሚያጠናቅቀው የሚሉ ጉዳዮችንም ማንሳታችን አይቀርም። ምክንያቱም ማንቸስተር ሲቲ ወይስ ኒውካስትል ዩናይትድ or somebody የሆነ ክለብ ሻምፒዮንስ ሊግ ቦታን ይዞ ያጠናቃል የሚለው ጉዳይ ምላሾች የሉም እና ብራይተን በዚህ ውድድር ዓመት 10ኛ ደረጃ ላይ ነው የተቀመጠውና ከጠበቅነው እንደው ትንሽ እየተንገራገጨ ያለ ቡድን ይመስለኛል። ከዛ አንጻር ስትመለከተው እንግዲህ ከባተ እንደ team የዛሬው ጨዋታ ምናልባት በጉጉት ከሚጠበቁ የጨዋታ መርሃ ግብሮች መካከልም አንደኛው ጨዋታ ነው የሚሆነው። ፕሪሚየር ሊጉ ግን በአጓጊ መልኩ አሁንም ቀጥሎ እንግዲህ ደማቅ የእግር ኳስ ክስተቶችንም የሚያስመለክተን ነው የሚሆነው። ከዛ ውጭ የፈረንሳይ ሊግ አንድም የጨዋታ መርሃ ግብሮች ዛሬ ቀጥለው ይደረጋሉ። በዛሬው ዕለት ከሚደረግ ጨዋታ እንግዲህ ኦግዠር ከሜዳ ውጭ ይጓዝና ብረስን ይጋብዛልና ይህም ጨዋታ ሌላኛው ተጠባቂ የሊግ ተጠባቂ የጨዋታ መርሃ ግብር ነው። በጀርመን ቡንደስሊጋ አንድ ተጠባቂ ጨዋታ ዕለተ አርብ እንደመሆኑ መጠን ጨዋታዎች ቀጥለው ነው የሚደረጉት ዛሬ እና በጀርመን ቡንደስሊጋ አርቢ ላይፕዚሽ ከኦግስበርግ ጋር ነው የጨዋታ መርሃ ግብራቸውን የሚያደርጉት። ላይፕዚሽ በነገራችን ላይ ትንሽ አንዳንዴ ደካማ ሆነ አይደለ? ባለፉት አምስት ጨዋታ እኮ አባተ እንደው መለስ ብለህ ከተመለከትከው ስኬታማ የሆኑበት እንቅስቃሴ የትኛው ነው ብለህ ስትመለከት ሁለት ጨዋታዎችን ብቻ ነው ያሸነፉት። እነዚህም ሁለት ጨዋታዎች ስፖርቲንግ ሊዝበን በሻምፒየንስ ሊግ 2-1 እና እንደዚሁም ደግሞ ሴንት ፓውልን ባለፈው ሳምንት 2-0 በሆነ ውጤት ያሸነፉበት ብቻ ነው። እንደ ጥሩ ውጤታቸው ነው ብለህ ልታነሳ የምትችለው። ከዛ ውጭ ተዳክመዋል ላይፕዚሾች። ከኦግስበርግ ጋር ጨዋታቸውን ያደርጋሉ። አራተኛ ደረጃ ላይ ነው የተቀመጡት። እንግዲህ ላይፕዚሽ ምናልባት ከባየር ሙኒክ ጋር እንደው አንገት ለአንገት ይተናነቃሉ ተብሎ ሲጠበቁ አሁን ግን ሸርተት እያሉ ነው የሚገኘው። ይህንም ጨዋታ የሚደረገው እንግዲህ ምሽት 4 ሰዓት ከ30 ሲል የሚጠበቅ ጨዋታ ነው። ይህንም ጨዋታ እንግዲህ ዛሬ ይከናወናል። በጣሊያን ሴሪያ ቦሎኛም ከቶሪኖ ይገናኛሉ። እንደዚሁም ደግሞ በስፔንም ዥሮና ከሂታፌ የሚያደርጓቸው ጨዋታዎችም እንደዚሁ ተጠባቂ ናቸው። ምናልባት ወደ ነገ ጨዋታ ጥቆማዎቻችን ብናመራ ካለን ሰዓት አንጻር የእንግሊዝ ፕሪሚየር ሊግ ነገ ምናልባት አባተ በአንተ በኩል እንግዲህ ብታነሳቸው ጥሩ ነው። የፕሪሚየር ሊግ ጨዋታዎችም በነገው ዕለትም በወሳኝ መልኩ ቀጥሎ ይከናወናሉ። 9 ሰዓት ተኩል ሲል እንግዲህ ሌስተር ሲቲ ከአርሰናል ይገናኛሉ። ይሄ ጨዋታ ተጠባቂ ከሚባሉ ጨዋታዎች መካከል አንደኛው ነው። በርሚንግሃም ላይ ቪላ ፓርክ ከኢፕስዊች ታውን ይገናኛሉ። ፉልሃም ከኖቲንግሃም ፎረስት፣ ማንቸስተር ሲቲ ከኒውካስትል ዩናይትድ የሚያደርጉት የጨዋታ እንቅስቃሴም ይጠበቃል። እንደዚሁም ደግሞ ቅዱሳኖች ሳውዝሃምፕተን ሴንት ሜሪ ላይ ከበርንማውዝ ጋር ይገናኛሉ። ዌስትሃም ከብሬንፎርድ፣ ክሪስታል ፓላስ ከኤቨርተን የጨዋታ ሂደታቸውንም ይከውናሉ። በፈረንሳይ ሊግ አንድ ኦሎምፒክ ደ ማርሴይ ከሴንት ኤቲየን የሚያደርጉትም የጨዋታ እንቅስቃሴ እንደዚሁም ተጠባቂ ከሚባሉ ጨዋታዎች መካከል አንደኛው ነው። ሞናኮ ከናንት፣ ቱሉዝ ከፔዢ የጨዋታ መርሃ ግብራቸውንም እንደዚሁ ያደርጋሉ። የአውሮፓ ሊጎች እንግዲህ ወሳኝ የሚባሉ የጨዋታ መርሃ ግብሮችን እንደዚሁም በዕለተ ቅዳሜና እሁድ ከፍ አድርገው የሚያስመለክቱን ይሆናል። እንደው ትንሽ ሀሳቦች እናንሳ እስኪ። በፕሪሚየር ሊጉ በሰሞን ቀን ከሚደረጉት መካከል ሌስተር ከአርሰናል፣ አርሰናል የአጥቂ መስመሩ ተዳክሟል። ምናልባት አባተ እዚህ ጉዳይ ላይ ትንሽ ሀሳቦችን ብናነሳ።
እንግዲህ አሁን አርሰናል እንግዲህ እጁ ላይ የሚገኙ አጥቂዎች እንግዲህ በጣም ጥቂት ናቸው። እንግዲህ ሌሎች የማጥቃት ባህሪ ያላቸው በእርግጥ አሉ። እነ ኦዲጋርድን ማንሳት እንችላለን። የማጥቃት ባህሪ
Pure number 9 ካልን ግን ምንም አታገኝም።
9 ቁጥር ካል ግን የምታገኘው የለም። ምናልባት እንደ አማራጭ ከተጠቀመ ለምሳሌ ስተርሊንግ አለው፣ ከዛ ደግሞ ንዋኔሪ አለው። ምናልባት አላ ይሄ ትሮሳርድም አለ። በእርግጥ ይሄ አማራጭ አርቴታ እነዚህ ተጫዋቾች እኮ አማራጭ ሲያጣ ሲጠቀምባቸው ነበራቸው ወይንም ደግሞ በቅያሬ የተጠቀምባቸው የነበራቸው ተጫዋቾች ናቸው እና ምናልባት ለአርሰናል በጣም ክፉ ጊዜ ብዬ ማነሳው እኔ ይሄኛው ሊሆን ይችላል። የነገን ጨዋታ ከነገ ጨዋታ ውጭ ሌላም ልታነሳ ትችላለህ። ቀጣይ ጨዋታ በለንደን ስታዲየም አርሰናል በኤምሬትስ እንግዲህ የሚያደርጉ ጨዋታ ከዌስትሃም የሚያደርጉ ጨዋታ የሚጠበቅ ነው የሚሆነው። ከዌስትሃም ቀጥሎ ወደ ኖቲንግሃም ፎረስት አቅንቶ የዘንድሮ ኖቲንግሃም ፎረስት እንግዲህ የምናውቀው ኖቲንግሃም ፎረስትን የሚገጥምበት ጨዋታ ይጠበቃል። ከዚህ ጨዋታ በኋላ ደግሞ ወደ ኦልድ ትራፎርድ ያቀናና በፕሪሚየር ሊጉ ማንቸስተር ዩናይትድን ይገጥማል። ከዚህ ጨዋታ መጠናቀቅ በኋላ ደግሞ ወደ ለንደን አቅንቶ ቼልሲን የሚገጥምበት አምስቱ የአርሰናል ተከታታይ ጨዋታዎች ናቸው።
እነዚህ ትልቁ ችግር አባተ ምን አለ መሰለህ፣ ትልልቅ game ኦች ሲኖሩ በ fixture ደረጃ ለምሳሌ ከቼልሲ ጋር ከዩናይትድ ጋር መጫወት ቀላል አይደለም። በፕሪሚየር ሊጉ ወራጅ ቀጠና ከምታገኘው ከኢፕስዊች ታውን ጋር መጫወት ቀላል እንዳልሆነ እናውቃለን። ግን ደግሞ ከነዚህ በ brand ደረጃ ከፍ ካሉ ክለቦች ጋር የጨዋታ መርሃ ግብሮችን ስታደርግ ራስ ምታት የሚሆንብህ አጋጣሚ አለ። አርሰናል አሁን ቀደም ሲል አንተም አንስተዋል። በማጥቃት እንቅስቃሴ ላይ አባተ ኢታን ንዋኔሪን ከቀኝ ቢያስጀምር ትሮሳድን ከግራ ያስጀምራል። ራሂም ስተርሊንግን የፊት መስመር አጥቂ አድርጎ ያጫውታል አይደል? በአጋጣሚ አንድ ተጫዋች ቢደክምበት ወይም ደግሞ tactical ለውጦችን ማድረግ ቢፈልግ ሚካኤል አርቴታ ወደ ሜዳ ቀይሮ የሚያስገባው አንድም ተጫዋች የለውም።
ምናልባት ከታዳጊ ካላመጣ።
ከአካዳሚ ልጆች ለማምጣት ጥረቶች ተደርገዋል። አሁን ጥረቶች ተደርገዋል ማለት ከአካዳሚ እንግዲህ ከአንዳንድ የአካዳሚ ፍሬ ልጆችን ወደ ዋና ቡድን ለማምጣት ጥረቶች ተደርገዋል።
እሱንም ቢሆን እኮ ወደ ዩናይትድ የቀነሰ ነው የሚገኘው። አሁን ለምሳሌ እኮ በዚህ ጊዜ እነ ቺዶ ኦቢ ቢኖሩ፣ ባለፈው ወደ ዩናይትድ ያቀና ተጫዋቾች እነዚህ ቢኖሩ እኮ እንደ አማራጭ ሊጠቀምባቸው ይችል ነበር። ግን ከአካዳሚ ከስር የሚያድጉ
ቺዶ ኦቢ ማርቲንን maybe አይደን ሄቨን የመሀል ተከላካይ ነው። በአርሰናል ቤት በነገራችን ላይ በአርሰናል ቤት የመሀል ተከላካይ ሆነህ የመጫወቻ እድሎችን አገኛለሁ ካልክ የዋህ ነህ።
ምክንያቱም
ዓለም ላይ የትኛውንም ተከላካይ ጥራና አምጣ፣ የጋብሪኤል ማጋሌሽ እና የዊሊያም ሳሊባን ጥምረት መስበር የሚችል የለም። በአርሰናል ቤት ግን አጥቂ ሆነህ መጫወት so simple። ጋብሪኤል ሄሱስ ደካማ ነው። ካይ ሉካስ ሃቨርትዝ ደካማ ነው። ሁሉንም አጥቂዎች ብታነሳ
በነገራችን ላይ እኮ አርሰናል ተጎዳ ያለ የምናወራው እኮ እነዚህ ሁሉ እያሉ 9 ቁጥር አጥቂ ሲታማ የነበረ አርሰናል ነው አይደል?
በትክክል። ግን እንደ team ደግሞ አሁን ደግሞ ይኸውልህ 15 ጎሎችን ያስቆጠረልህን ካይ ሃቨርትዝን ማጣትና እንደዚሁም ደግሞ አምስት ጎሎችን እንኳን ማስቆጠር የማይችል ራሂም ስተርሊንግን በቡድን ስብስብ ውስጥ መያዝ ልዩነቱ የሰማይና የመሬት ያክል። ምክንያቱም ስተርሊንግ ጠንካራ በሆነበት performance ኡ ምን እንደሆነ አይተናል። ከመስመር እየተነሳ የሚያደርጋቸው እንቅስቃሴዎች ልክድ አልፈልግም። ግን ደግሞ ካይ ሃቨርትዝ ጥሩ አይደለም ዘንድሮ፣ ኳሶችን ያባክናል። ግን ለአርሰናል ጥሩ ነው። ለአርሰናል ጥሩ ነው ማለት ካሉት ተጫዋቾች አንጻር ስትመለከተው ለአርሰናል በጣም ጥሩ እንቅስቃሴን ያሳያል ብዬ ነው መናገር የምችለው። ግን ከሱ የተሻለ አጥቂ ለአርሰናል ይገባዋል 100% ጥያቄ የማታነሳበት ወይም ደግሞ ልትከራከር የማትችልበት ጉዳይ ቢኖር ለአርሰናል እግር ኳስ ክለብ ካይ ሃቨርትዝ የሚመጥን የ9 ቁጥር አጥቂ አይደለም። ከሱ የተሻሉ አጥቂዎች ለዚህ ክለብ ለዚህ ደጋፊ ይገቡታል ባይ ነኝ እኔ። ምናልባት ከዚህ አንጻር ያስማማን ይሆናል።
አዎ በሚገባ። ምናልባት ከሰዓታችንም አንጻር የመጨረሻ መረጃ አድርጌ ማንሳት የምፈልገው ከሊሳንድሮ ማርቲኔዝ ጋር ተያይዞ ነው። እንግዲህ እንደሚታወቀው ዩናይትድ ጥሩ የተነቃቃ ባለበት ጊዜ እንደዚሁ ደግሞ ሊሳንድሮ ማርቲኔዝም እንግዲህ በአሞሪም ፍልስፍና ጥሩ የተሳካለት ነው የተባለ በሚገኝበት ሰዓት ላይ ጉዳት ማስተናገዱ የሚታወስ ነበር። ይህም እንግዲህ የረዥም ጊዜ ጉዳት መሆኑ ሲነገር ነበር። አሁን ላይ እንግዲህ ሊሳንድሮ ማርቲኔዝ እንግዲህ ካጋጠመው ጉዳት እንግዲህ ሊያገግም ቀዶ ጥገና ማድረጉ ተነግሯል። የተሳካ ቀዶ ጥገና ሕክምና ማድረጉም ተነግሯል። ከዚህም ጋር ተያይዘው እንግዲህ አሁን ላይ ሊሳንድሮ ማርቲኔዝ ከሜዳ ሊርቅ የሚችላቸው ጊዜያቶች እንግዲህ በይፋ ተነግሯል። በዚህም እንግዲህ ከ6 እስከ 12 ወራት ከሜዳ ሊርቅ ይችላል። ይህ እንግዲህ ምን ያህል ከባድ
ለዩናይትድ ደጋፊዎች ብቻ አይደለም አባት፣ ለዩናይትድ ደጋፊዎች ብቻ አይደለም። እኔ ለእግር ኳስ ወዳድም ሊሳንድሮ ማርቲኔዝ ቢኖር በቃ ማለት ይሄ ታጋይ ተፋላሚ የምትለው አይነት ተጫዋች ነው የተጫዋች እና እንደ አንድ አጥቂ፣ እንደ አንድ ተከላካይ፣ እንደ አንድ አማካኝ፣ እንደ አንድ የቡድን መሪ ልታየው የምትችለው አይነት ተጫዋች ቢኖር ሊሳንድሮ ማርቲኔዝ ነበር። በማንቸስተር ዩናይትድ ደጋፊዎች ብቻ ሳይሆን ምናልባትም ለፕሪሚየር ሊጉም ድምቀት የሆነ ተጫዋች ነበር። አንዳንዴ ይኸውልህ ይሄ ደመኛ የምትላቸው ተጫዋቾች፣ ከኳስ ጋር በጣም ፍትጊያዎችን የሚወዱ ተጫዋቾች ሲኖሩ የሊግህ እድገት፣ የሊግህ format፣ የሊግህ
በነገራችን ላይ እኔ ሳስበው የነበረው ዩናይትድ በኤፍኤ ካፑ አይደለ ከፉልሃም ጋር ድጋሚ የሚገናኘው?
የአዳማ ትራኦሬ።
አዳማ ትራኦሬና የማርቲኔዝን ጥምረት ፍጥጫቸውን ያኛው ለሶስተኛ ጊዜ በአንድ አመት ውስጥ ማየት የምንችልበትን አጋጣሚ ያጠንበትም ይመስላል።
በትክክል። ይህን ስትመለከተው እንግዲህ ከዚህ አንጻር ወደ አድማጮች እስኪ ሰዓታችን እየተገባደደ ስለሆነ ትንሽ ሀሳቦችን የተለያዩ ሊጎች የጨዋታ ጥቆማዎችን ልጠቁማችሁና ላጠናቅ። የጣሊያንና የጀርመን ብቻ ይቀራሉ። በጣሊያን ሴሪያ ተጠባቂ ጨዋታዎችም በዕለተ ቅዳሜ ይደረጋሉ። አትላንታ ከካግላሪ፣ ላዚዮ ከናፖሊ፣ ኤሲ ሚላን ከቬሮና ይገናኛሉ። እንደዚሁም ቦኸም ከዶርትሙንድ፣ ሴትፖል ከፍራይቡርግ በጀርመን ይገናኛሉ። ይቅርታ። እንደዚሁም ደግሞ ስቱትጋርት ከወልፍስበርግ፣ ዩኒየን በርሊን ከቦሩሲያ ሞንቸግላድባህ የሚያደርጓቸው ጨዋታዎች እነዚህ ጨዋታዎችም 11 ሰዓት ከ30 ሲል የሚጠበቁ የጨዋታ መርሃ ግብሮች ናቸው። እነዚህንም ጨዋታዎች እንግዲህ በዕለተ ቅዳሜ ጠብቃችሁ ብትከታተሉ ትዝናኑባቸዋላችሁ ብለን የጨዋታ ጥቆማችንን እንዲህ ባለ መልኩ እንግዲህ የምናጠናቅቅበት ነው የሚሆነው። በነገራችን ላይ የላሊጋ አልጠቆምኩም አይደል አባተ? የላሊጋ ጨዋታዎችም እንደዚሁ ሌጋኘስ ከአላቬስ 10 ሰዓት ላይ፣ 12 ሰዓት ከ15 ሲል ኦሳሱና ከሪያል ማድሪድ ምሽት 4 ሰዓት ከ30፣ አትሌቲኮ ማድሪድ ዋንዳ ሜትሮፖል ላይ ከሴልታ ቪጎ፣ ቪያሪያል ከቫሌንሺያ የሚያደርጓቸው ጨዋታዎችም ተጠባቂ የሊግ የጨዋታ መርሃ ግብሮች ናቸው።